ኢየሱስ በዕብራውያን መጽሐፍ ላይ ካህን የተባለበትና እኛ ክርስቲያኖች በጴጥሮስ መልእክት ካህን የተባልንበት ልዩነቱ ምንድን ነው ይላል።
ልዩነቱ ማለት ነው። አንድነቱን ትነግረኛለህ? አንድነቱን ብጽፍ ልዩነቱን መልሶ አልገባኝ። ኢየሱስ ሊቀ ካህናት ነው። ካህን ሳይሆን ሊቀ ካህናት፣ ካህን ሳይሆን የካህናት አለቃ፣ በአማርኛ የካህናት አለቃ። የካህናት አለቃ ከሆነ አለቃ የሆነባቸው ምኖች አሉ ማለት ነው? ካህናቶች አሉ ማለት ነው። እኛ ካህናቶች ነን። እሱ ሊቀ ካህናት በግዕዝ፣ በአማርኛ የካህናት አለቃ። እነማን ናቸው ካህናት? እዛው ጴጥሮስ፣ አንደኛ ጴጥሮስ 2:5፣ ራእይ ምዕራፍ 5፣ ሁለቱ ቦታ ላይ። ሰው ካህን የሚደረገው በምንድን ነው? በምንድን የሚደረገው? በቆሎ ትምህርት አይደል? አይደል? በቆሎ ትምህርት ግዕዝ በመሸምደድ ነው ካህን የሚሆነው። እንደሱ ከሆነ ኮሪያ ግዕዝ አያውቅም፣ ጣሊያን ግዕዝ የለም፣ ቻይና ግዕዝ የለውም። ካህን ላይሆኑ ነው ማለት ነው። ኢየሱስ መድኃኔ ዓለም ነው። ይሰማል። መድኃኔ ዓለም ነው እና ክህነት እንደሱ አይደለም። እሱ የሰው መንገድ ነው። አንድ ሰው ካህን የሚደረገው እንዴት ነው? ዘሌዋውያን መጽሐፍ ላይ መጀመሪያ ለያቸው፣ መርጠህ አውጣቸው ይላል አይደል? ለያቸው ይላል አይደል? መጽሐፍ ቅዱስ ምን ይላል? ዓለም ሳይፈጠሩ አስቀድሞ ያወቃቸው እነሱን ምን አደረጋቸው? ጠራቸው። መጀመሪያ ተጠርተህ ትወጣለህ። ጠራቸው። ከዛስ በኋላ ምንድን ነው የሚሆነው? ሙሉ ገላቸውን እጠብ አለው ሙሴን አይደል? አሮንና ልጆቹን ሙሉ ሰውነታቸውን በምንጭ ውሃ። ምንጭ ውሃ ማለት ምን ማለት ነው? የእግዜር ውሃ፣ ንጹህ፣ ሰው ያላጠራው፣ ሰው ኬሚካል ያልጨመረበት የእግዚአብሔር የሆነ የምንጭ ውሃ። በአዲስ ኪዳን ማን ነው? መንፈስ ቅዱስ። በብሉይ ኪዳን የምንጭ ውሃ። ከዛስ እጠባቸው። እኛንስ መጽሐፉ ምን ይላል? እናንተም በውሃ ነው ወይስ በአምላካችሁ መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ከዛስ አልብሳቸው። ማን መደበኛው ሕዝብ የማይለብሰውን አይነት ልብስ አልብሳቸው። በአዲስ ኪዳንስ ኢየሱስ ምን ኃይልን ትለብሳላችሁ አለ። መንፈስ ቅዱስን የተቀበልን ቀን ማንን ለበስን? ክርስቶስን ለበስነው ማለት ነው። እዛ ጨርቅ፣ እዚህ ልብስ ክርስቶስ፣ እዛ የምንጭ ውሃ፣ እዚህ መንፈስ ቅዱስ። ከዛስ ጆሯቸውና አውራ ጣታቸውን ደም ቀባው፣ ደምና ዘይት። ስለዚህ ከመንፈስ ቅዱስ እንሰማለን። ወደ እግዚአብሔር መጸለይ ማምለክ ደግሞ ቻለን። ከዛን ቀን ጀምሮ መጸለይ እኛ እንደዚህ ስንጀምር በዛ process ውስጥ ያላለፈ ሰው ያየናል። እውነት ውሸት? ያየናል እኮ። አሁን በጌታ ያልሆነ ሰው ቢመጣ እኛ ስንዘምር ስንጸልይ፣ እንደውም አንዳንዱ ሰው ይህን ሁሉ ከየት ነው የሚያመጡት ይላል። አጥንተንም ይመስለዋል። እና በዛ process ያላለፈ ሰው እንደ ጦጣ ያየናል። ምን አይታችኋል? እኛ ስንጸልይ ስናመልክ ቀስ ብሎ የሚያይ ሰው አለ። አይችልም፣ አይችልም። ምንድነው? Process ኡን አልጨረሰም፣ ገና ነው እሱ። ያን process ሲያልፍ፣ ሲታጠብ፣ ሲለብስ፣ በተለይ ሲለብስ፣ ሲለብስ ምንድነው እሱ? ኃይልን ሲለብስ እናቱን መፍራት ያቆማል፣ አባቱን፣ ጎረቤት ምናምን ጣጣ የለውም፣ አይፈራም። ልብሱ ወሳኝ ነው። ያለበሰ ሰው ያፍራል እኮ፣ ሰው ፊት አይመጣም አይደል? አይደል? ሰው ፊት። ኢየሱስ ምን አላቸው? እናንተ ግን ኃይልን እስክትለብሱ። ለምን ፈሪ ናቸው? ገረድ ፊት እንኳን ይክዱታል። ራቁቱን እንደቆመ ሰው shameful ናቸው። ኃይልን ሲለብሱ ግን ጴጥሮስ ደፋር ሆነ። የለበሰ ሰው ለብሶ ለመውጣት አይፈራም አይደል? እንደዛ ነው። ልክ መንፈስ ቅዱስን ኃይልን አለበሰን። ጆሮአችን ተቀብተዋል፣ እንሰማለን። እጆቻችን ተቀብተዋል፣ መጸለይና ማምለክ እንችላለን። ይሄ ነው የክህነት process። ራእይ 5 ላይ ምን ይላል? ታርደሃልና እናስ ታርደህ በደምህም አይደል የሚለው? በደምህም ከነገድ ሁሉ ሴም፣ ካም፣ ያፌት፣ ኮሪያም አለበት። የአይኑ ትንንሹ የያፌት ዘሮች በሙሉ አሉበት። ሴም አለበት፣ አረብ አለበት፣ አረብ ሁሉ አለበት። የሰሜን አፍሪካ ሀገሮች ሁሉ አሉበት። እና ደግሞ ካም አለበት። የ civilization መጀመሪያ የስልጣኔ ምንጭ የሆነው ካም አለበት። እና ይህ ሁሉ ነገድ ሁሉ፣ ቀጥሎስ ከነገድ ሁሉ ከቋንቋም ሁሉ ክህነት በምን በምን ቋንቋ ነው የሚሰጠው ማለት ነው? የክህነት አገልግሎት በምን በምን ቋንቋ? ከቋንቋ ሁሉ አይደለ? በምን በምንድን ነው? ክህነት በኮሪያኛ አለ፣ በታንዛኒያኛ አለ፣ ክህነት በጋኒኛ አለ፣ ክህነት በሞንጎሊያኛ አለ። ክህነት እና በሁሉም ቋንቋ ከነገድ ከቋንቋ ከሕዝብ ከወገን ሰዎችን ዋጅተህ ለአምላካችን ካህናት አደረካቸው ይላል። ክህነት እኛንን ካህናቶች የእኛ service ጠያቄ ወደ ጠየቀው ልምጣና የእኛ የክህነት service እና የኢየሱስ የክህነት service ይለያያል። የእኛ የክህነት service ሁለት አቅጣጫ ነው ያለው፣ vertical እና horizontal። Vertical ኡ ወይም ቀጥታው ቅዱስ ክህነት ይባላል። ክህነቴ ያንተ፣ ያንቺ፣ እዚህ ቤት ያለ ሰው ክህነቱ ቅዱስ ካህን፣ ቅዱስ ካህንና የንጉስ ካህን ተብሎ ለሁለት ይለያል። በቅዱስ ክህነት ወደ ላይ ብቻ የምታገለግለው። በቅዱስ ክህነት መጸለይ፣ ማምለክ ምናምን። ጸሎት ወደ ጎን አይቀርብም። አምልኮ ወደ ጎን አይቀርብም። ወደ ጎን ሲሆን ጸሎት አይባልም። ምን ይባላል? አሽሙር ይባላል። እንዴ እግዚአብሔር ሆይ ብለህ እንዲህ ብለህ ንግግር ግን ወደ ጎን። ለምሳሌ ወይ በቀደም የሆነ ከሆነች ልጅ ጋር ያየኸውን ሰው እዛ ጋር ታየዋል። ከዛ vertical ይመስላል የምታወራ፣ እግዚአብሔር ሆይ ዘመኑ ተበላሽቷል። እግዚአብሔር እንደተበላሸ እኮ ያውቃል። ስለዚህ ጉዳዩ ወደ እግዚአብሔር ሳይሆን ወደ ማን ነው? Brother ን። እግዚአብሔር ተዳፍረንሃል፣ የትም እየዋልን እየመጣን በቤት ወደ ላይ አይመስልም እና እሱ ልክ አይደለም። በቅዱስ ክህነት ወደ ላይ ነው። ወደ ላይ የምታወራው ከማን ጋር እንደሆነ ማወቅ ጠቃሚ፣ ከማን ጋር እያወራ እንደሆነ። ሰው ቀበሌ ሊቀመንበር ጋር ሄዶ እንኳን የሚያወራውን ያውቃል አይደለም? በቃ የሄድክበት ነገር አለ፣ ያን የምታስፈጽም እንጂ ቆመ ዝም ብለህ ሰውየው ማይመለከተውን አታወራ። በቅዱስ ክህነታችን ወደ ላይ ነው። እሱ ቅዱስ አምላክ ነው፣ ሁሉን የሚያውቅ ነው። ሳታወራ የሚያውቅ ነው። የልብህን የሚያውቅ ስለሆነ እዛ ጋር የሚወሩትና የሚቀርቡት ነገሮች ላይ ጥበብ፣ ማስተዋል፣ ጥንቃቄ ይጠይቃል። መጽሐፍ ቅዱስ ዘምሩ፣ መዘመር ችግር የለውም፣ ዘምሩ፣ ግን በማስተዋል ዘምሩ። ሌላው horizontal ነው፣ ወደ ጎን። ወደ ጎን የምናገለግለው በቅዱስ ክህነት ሳይሆን በምንድን ነው? በንጉስ ክህነት፣ royal priest በሆን በ royal priesthood ነው የምናገለግለው። አሁን ለምሳሌ ማገለግላችሁ ነው። ቅድም ስንጸልይ ስንዘምር በምንድን ነው? በቅዱስ ክህነት ከእሱ ጋር ነው ወሬው። ወደ ጎን ሲሆን የምን ክህነት ነው ይሄ? Royal priests ነን፣ ንጉሳዊ ክህነት። ምንድን ነው እሱ? የእርሱን በጎነት እንድትነግሩ ወንጌል መስበክ፣ ቃል ማስተማር፣ ምስክርነት በመስሪያ ቤት፣ የተለያዩ ቦታ፣ በመንገድ ላይ ስለ እሱ በጎነት ለሰው የምትነግሩት ነገር ቢያንስ አይዞ እግዚአብሔር መልካም ነው ስትሉ በምን ክህነት ነው? በንጉስ ክህነት ነው። የተመረጠ ትውልድ፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን እና የንጉስ ካህናቶች ወይም ንጉሳዊ ክህነት ያላቸው royal priests ናቸው ይላል። የእኛ አገልግሎት ይሄ ነው። የኢየሱስ ክህነት ግን ኢየሱስ ለዓለም ይማልዳል አይማልድም? የዓለም አማላጅ ነው አይደለም? ኢየሱስ ለዓለም ይማልዳል አይማልድም? አይማልድም። ድሮም የሚማልደው ለማን ነው? አቤት የእርሱ ለሆኑት ነው። ሊቀ ካህናት ወይም የካህናት አለቃ በምኖች ላይ ነው የሚሾመው? በካህናት ላይ። ስለዚህ እዚህ ክህነት ውስጥ ያልገባ ሰው በኢየሱስ ምልጃ አይጠቀምም። ኢየሱስ የሚማልደው ለማን ነው? አቤት በእርሱ ላመነው ክርስቲያን የሚማልደው፣ ለዓለም አይማልድም። ለዓለም ኢየሱስ ሰማይ ቤት የሚሰራው ስራ የለም። ለዓለም የት ነው የሰራለት? ጎልጎታ ላይ ነው የሰራለት፣ መስቀል ላይ እዛ ሞቶለታል። እሱን ማመን አለ። እሱኛውን ሳያልፍ፣ የሚቃጠለውን መሰዊያ ሳያልፉ ቅድስተ ቅዱሳን አይገባም። መጀመሪያም በሚቃጠለው መስዋዕት ውስጥ ማለፍ ያስፈልጋል። በነሐሱ መሰዊያ መቅረብ ያስፈልጋል። ለዓለም ኃጢአት እማልዳለሁ ነው ወይስ ለዓለም ኃጢአት የምሰጠው ምኔን ነው? አቤት መስቀል ላይ የሚውለውን ስጋዬን። ስለዚህ መጀመሪያ ያላመኑ ሰዎች ሌላም ሌላም በኢየሱስ ያላመኑ የኃጢአታቸውን ስርየት መጀመሪያ መቀበል አለባቸው። የኃጢአት ስርየት የሚገኘው በመስቀሉ ስራ ነው። የመስቀሉ ስራ ምን ይባላል? የምንድንበት ወንጌል።
በወንጌል ማመን አለብን። በወንጌል አምነን ከዳንን በኋላ ግን በሕይወታችን ድካም ይኖራል። አምነን ከዳንን በኋላ ልንደክም እንችላለን። ምህረት ያስፈልገናል፣ አቅም ያስፈልገናል ማለት ነው። ምህረት ማለት አቅም ማለት አቅም ያስፈልገናል፣ ተጨማሪ አቅም ያስፈልገናል። የሚረዳን ጸጋ ያስፈልገናል። እሱኛውን ማደል ነው የእሱ የሊቀ ክህነት ስራ። አምነው ለዳኑ ሰዎች በድካማችን ሁሉ ሊራራልን የሚችል ታላቅ ሊቀ ካህናት የእግዚአብሔር ልጅ ስላለን እና ስርየት ልንቀበል ነው ወይስ ምህረት? ምህረት። ስርየት ምን ላይ ነው? መስቀል ላይ። ምህረትሳ ጸጋ ነው፣ እሱ አቅም ማለት ነው። እና ምህረትና ጸጋን እንድንቀበል ወደ ጸጋው ዙፋን እንቅረብ። ኢየሱስ በዚያ ሆኖ በሊቀ ክህነቱ ለአብ ስለኛ ይታያል፣ ለእኛ ደግሞ የአብን ጸጋና ምህረት ይሰጠናል። ምልጃው ይሄ ነው። ለእኛ በአብ ፊት ይታያል። አብ ማንን ነው የሚያየው? ኢየሱስን፣ ስለ ኃጢአተኛው ክርስቲያን፣ ስለ ደካማው ክርስቲያን። ከአብ ዘንድ ደግሞ ለደካማው ክርስቲያን ምን ይመጣለታል? ጸጋና ምህረትን። ማን ነው የሚያቀብለው? ሊቀ ካህናት ኢየሱስ። ስለዚህ በአብ ፊት ስለኛ በመታየት 24 ሰዓት ቅዱሳን ሆነን እንድንታይ፣ ንጹሐን ሆነን እንድንታይ፣ 24 ሰዓት 365 ቀን እያንዳንዱ ክርስቲያን በአብ ፊት እንደ ኢየሱስ ንጹሕ ሆኖ እንዲታይ። ግን ኢየሱስ ሲያን ብዙ ችግር አለብን። በስጋ የተነሳው የስጋ ተካፋይ ሆኖ በነገር ሁሉ እንደኛ የተፈተነ ስጋ ሆኖ እርሱ በድካማችን ሁሉ ሊራራልን ይችላል እና ጸጋና ምሕረትን ይሰጠናል። ለእኛ ጸጋና ምሕረት፣ ለደካማው ክርስቲያን በአብ ፊት ግን ያ ክርስቲያን 24 ሰዓት ንጹሕ ሆኖ እንዲታይ ይረዳዋል እንጂ ክርስቲያኑ በደከመ ቁጥር አብ ጋ ቆሻሻ አይደለም። ክርስቲያኑ ዝሎ በመጣ ቁጥር አብ ጋ እርኩስ አይደለም። አብ ጋር ክርስቲያኑ የሚታየው በማን መልክ ነው? ዕብራውያን 9 ስለ እኛ አሁን ይታይ ዘንድ አብ ጨርሷል። ከክርስቲያን ጋር ያለው ጣጣ አብ ጨርሷል። አብ ረክቶ አርፏል። አላርፍ ያለው ክርስቲያን ነው። አብ የክርስቲያኑን ጉዳይ በኢየሱስ ጨርሷል። ኢየሱስና እኛ ግን ቀጣይ case አለ። ካህንም የሆነበት ምክንያት እሱ ነው። ከሙታን ተነስቶ እንደ መልከ ጼዴቅ ሹመት የተሾመበት ምክንያት የዳንን ክርስቲያኖች ደግሞ በዚህ ምድር ላይ ነው ያለነው። እዚህ እስካለን ድረስ ዝለት አለ። ለዝለት የሚሆን ስርየት አይሰጥም። ለመውደቅ የሚሆን ስርየት የለም። ለዝለታችን፣ ለድካማችን፣ ለ infirmities ሁሉ የሚሆን ምን ምህረትና ጸጋ በየጊዜው ይሰጠናል። የደከመ ክርስቲያን፣ የወደቀ ክርስቲያን ያ ይደረግለታል። የእሱ የምልጃ ስራ ይሄ ነው። ለዓለምስ ይማልዳል? አቤት እንዳትሳሳቱ፣ ሌላ ትምህርት ውስጥ እንዳትገቡ። ደግሞ ይማልዳል ስንል ለዓለም አይማልድም። ምን ብሏል እሱ ራሱ ዮሐንስ 17? እኔ ለዓለም አልጸልይም፣ አንተ ለሰጠኸኝ ለእነዚህ ነው ምጸልየው። እና ጸሎቱ ለእኛ፣ ሞቱ ለዓለም፣ ምልጃው ለቤተ ክርስቲያን፣ መስዋዕትነቱ ለዓለም። እና በኢየሱስ ምልጃ ለመጠቀም የግዳቸውን ለኃጢአታቸው እንደ ሞተ ማመን አለባቸው። ለኃጢአታቸው የሞተውን ሳያምኑ በምን ሂሳብ ነው ቅድስተ ቅዱሳን የሚገቡት? ከእግዚአብሔር ጋር በመስቀሉ ስራ ሳይታረቁ በምን ሂሳብ ነው ስለነሱ ሊቀ ካህናቱ ሊቀ አህዛብ ሆኖ የሚማልደው? እና የቤተ ክርስቲያን አማላጅ ና ለዓለም ደግሞ የኃጢአት ቤዛ ነው። አዎ እኛ ኢየሱስ ፈራጅ እንደሆነ እናምናለንም ስንል በማስተዋል በቤተ ክርስቲያን ላይ አይደለም ፈራጅነቱ። ፈራጅነቱ በዓለም ላይ ነው። አማላጅነቱ በሚመጣ ሕይወትም ደግሞ ክብር መካፈል መንግስቱና ክብሩን የሚያካፍለን ለቤተ ክርስቲያን ነው። ቤተ ክርስቲያን ፍርድ በሚባለው ሂሳብ ውስጥ የለችበትም። እሷ መጥቶ እንዳይፈርድባችሁ እመኑ ምትል ነች። ለዛ ደግሞ ለዚህ ቅደም ተከተል ጥሩ ማሳያ የብሉይ ኪዳኑ መገናኛው ድንኳን ነው። ቪዲዮ ዩቲዩብ ላይ አለ። ድሮ የቀረጹት ነው። በምን እንደቀረጹትም ራሱ እና እሱ ግን ትምህርቱ ይጠቅማል። ቪዲዮ ባይጠቅምም እዛ ላይ አለ። ቅድስተ ቅዱሳን ውስጥ ነው ታቦቱ ያለበት። እዚህ ጋር ደግሞ ቅድስት የሚባል አሉ እንደዚህ አለ። ውጩ ደግሞ አለ court ኡ።
እንደ አደባባይ የሚባለው the court እሱ አለ። እዛ ውጭ ላይ የነሐስ መሰዊያ አለ። ንጹሕ በግ፣ ኃጢአት የሌለበት በግ የሚሰዋበት ውጭ ነው የሚቆም። እዛ መግቢያው በሩ መግቢያ ጋር በነሐስ የተሰራ መሰዊያ ላይ በጉ ይቃጠላል። ያንን process ያላለፈ ሰው የዚህኛው የውስጠኛው ተጠቃሚ አይሆን። እዛኛው ውስጠኛ ውስጥ የሚገባው ማን ብቻ ነው? ሊቀ ካህናቱ ብቻ ነው። በዓመት ስንቴ? አንዴ። ምን ለማሳየት? እውነተኛው ኢየሱስ አንድ ጊዜ እስከ ለዘላለም ስለኛ ሊታይ ይገባል። እሱን እዚህ ቅድስት ውስጥ እነማን ናቸው የሚገቡት? ቅድስተ ቅዱሳን ውስጥ ሊቀ ካህናት ነው፣ አብና ወልድ ነው ያለው። ቅድስት ውስጥ እነማን ይገባሉ? ካህናቶች። ካህናቶች በምን የተጠቀሙ ናቸው? ውጭ ባለው መሰዊያ የተጠቀሙ ናቸው። አንደኛ በማለዳ መጥቶ አንድ ካህን ለራሱ የኃጢአት መስዋዕት እንስሳ ይሰዋል። እኛ ሁልጊዜ አንሰዋም፣ አንዴ ለዘላለም ተሰውቷል። ከመሰዊያው ቀጥሎ ደግሞ መደበኛው ሰው ማይጠቀምበት የፊት መታጠቢያ ገንዳ አለ፣ ውሃ አለ እና በኢየሱስ መስዋዕት በመሰዊያው ላይ የተጠቀመ፣ ከእንደገና ደግሞ በመታጠቢያው ወይም በመንፈስ ቅዱስ በመታደስ ዳግመኛ የተወለደ ሰው እሱ ወደ ቅድስት ይገባል። በተረፈ ደጁን ሳይጠቀሙ ዘሎ እዚህ ጋር የለም ማለት ነው። እና መጀመሪያ ውጭ መስቀያው ላይ የተሰቀለውን ኢየሱስን ዓለም አምኖ መዳን አለበት። በዛ ያልዳነ የምልጃ ተጠቃሚ አይሆንም። በዛ ያልዳነ ሌላም ሰው የምልጃ ተጠቃሚ አይሆንም። ይሄ ነው። ሌላ ጥያቄ?